ለነቢ ውዴታ ለፍቅራቸው እንጂ ለገንዘብ አይደለም። ለፍቅራቸው እንጂ ሀድራና መንዙማ፣ ሽለላ፣ ፉከራ፣ ነሺዳ፣ ጭፈራ የውዴታ እኮ ነው ፍቅራቸው ፈልቶብን እያሉን የነበር በአንድ ነሺዳ ሊጋደሉ ነበር። ኧረ ምኑ ቅጡ ብዙ ብዙ አለ የነሺዳ ነገር። ما هو إلا هو ሲገርመን ቢዳና ሽርኩ ኩፍርን የታጠቁ ያ የነቢ ወዳጅ ዘፈኑን ለቀቁ። ጉንፋን ጉንፋን አወይ ጉንፋን ወላሂ ጉንፋን ተለቀቀ ደግሞ በወላሂ ዘፈን። ልብ ያለው ልብ ይበል፣ ልብ ያለው ልብ ይበል ተለቀቀ ደግሞ በወላሂ ዘፈን። ድሮ እንዲህ ነበር ድቤና እንጉርጉሮ ችግር ያለው ሲባል ታጭቆ መጣለን የሽርክ የኩፍሩ የቢዳ ቀመር። የዛሬ ነሺዳ መንዙማ ዝላዩ በምኑ ተለየ እረ እንደው ከላዩ። ዘፈኑም መዝሙሩ ኮፒ እያደረጉ በሬጌ ሙዚቃ እየታጀቡ ነቢ ነቢ ይላል እብሪቅ የታጠቁ። ሲሻው በክላሽም በርኖስ የለበሰ ከሻውም የሻውን እንዳሻው የሆነ ይዘላል ይፈርጣል፣ ሲሻውም ይደንሳል። መስጂድ ውስጥ ሆኖ ብዙ ብዙውን ይተቻል። መስጂድ ውስጥ ሆኖ ብዙ ይሸልላል፣ ደሞ ቅኔ ይዘርፋል፣ ሰዎችን ይተቻል፣ ብዙም ይዛለፋል። በነቢ ማሊያ ስንቱ ሽርክ ይሰራል፣ ቢድዓ ይስፋፋል። ደሞ እኮ ይላሉ ነቢን እንወዳለን ደሞ እየተባሉ የኔ ነው የኔ ነው ነሺዳ እያሉ ነቢን ይወዳሉ። ድንቄም ነቢን መውደድ ያልሰሩትን ሰርቶ ያላስተማሩትን ቢድዓና ሽርኩን ኩፍርን እያስፋፉ በዘፈን ጭፈራ ውዱን ነቢ ጠርቶ ድንቄም ነቢን መውደድ በጫት ተጎልቶ አዛን እየሰሙ ጆሮ ዳባ ልበስ ጫትን እየቃሙ ድንቄም ነቢን መውደድ ድንቄም ነቢን መውደድ ሾዎቼ እያሉ ከቁርአን ሸሽተው ከሐዲስ ርቀው ነቢን እንወዳለን ከዛ ከዲን መንደር ከተውሂዱ ሰፈር ርቆ የሸሸ አረ እንዴት ሆኖ ነው ነቢን እንወዳለን ብሎ የሚሸልል። ድንቄም ነቢን መውደድ በሽርክ በቢዳ በሽርክ በቢዳ በአጥፊዎች መንገድ ድንቄም ነቢን መውደድ ድንቄም ነቢን መውደድ አድርሱልን ለነዛ በነቢዩ ስም ለሚጨፍሩ ለሚደንሱ እንዳሻቸው ለሚሆኑ። ወላሂ በጣም የዓጀቡኝ ነገሮች አሉ። ሰሞኑ እየሰማችሁ ነው። ጉንፋን ጉንፋን እያሉ እየዘፈኑልን ነው። ዳርዳሩ ከላይ ነው አለው ሌላ ነገር አሉ። አድርሱልን።
አብዛኛውን ጊዜ ጫት ሐራም ነው ወይስ ሐላል ነው በማለት ንትርክ ይበዛል። እንዴት ይታያል ነው። ይሄ ንትርኩ ቁርአኑ ላይ አይደለም፣ ሙተሻቢ ውስጥ የሚካተት አይደለም። ንትርኩ እዛው ከቃሚዎች መንደር ነው። እኛ ዑለማዎች ያሉንን ተከትለናል። ጫት የሚለው ስሙ በቁርአንም በሐዲስም አልተጠቀሰም። ነገር ግን ባህሪው ተጠቅሷል። ረሱል عليه الصلاة والسلام ወደኛ ሲላኩ يحرم عليهم الخبائث ተብሏል። ያንን ነቢይ የሚከተሉ ለሆኑ ሰዎች ጽፋት አለሁ አለና الذين يجدونه مكتوبا عندهم في التوراة والإنجيل يأمرهم بالمعروف وينهاهم عن المنكر ويحل لهم الطيبات ويحرم عليهم الخبائث። ጎጂ ነገሮችን ሁሉ በእነሱ ላይ እርም ያደርግባቸዋል ነው። ጫት ከማን ነው የሚመደበው ነው ጥያቄው። ይጎዳል ወይስ ይጠቅማል ነው። አንድም የሕክምና ባለሙያዎች ኺላፍ አልፈጠሩም በጫት ጎጂነት ላይ። ጎጂ ከሆነ የሚጎዳ ነገር በሸርዓችን ሐራም ተደርጓል ነው። የስዑዲ ዑለማዎች ፈታዋ ለጅና ላይ የተሰጠውን ፈትዋ፣ ኢብኑ ዑሰይሚን ኢብኑ ባዝ ደግሞ በግል ፈትዋቸው ላይ የሰጡትን እዩ፣ የጫትን ሐራምነት ገልጸዋል። እኛም እነሱን በመከተል ጫት ሐራም ነው የሚለውን ራእይ ተከትለናል ነው። አንዳንዶቹ ሐራም አይደለም ሐላልም አይደለም፣ ነገር ግን መክሩህ ነው ይላሉ። እሺ የተጠላ እስከሆነ ለምን እናርፍበታለን? ምን ያደርግልናል? ጎጂ እንደሆነ የታወቀ ነገር ነው። ምንም ጥቅም የለውም። ኢኮኖሚን ከማናጋት ውጪ የምግብ ቦታ እንኳ አይተካም። ዙርባ ጫት ብትቅምም ምሳ አልበላም ዛሬ ጫቱ ችሎኛል አትልም። ቅምህም ትበላለህ። ምንም የሚያመጣው ጤናህ ይቃወሳል። ምናልባትም ስሜትም ሁሉ ገዳይ ነው ነው የሚባለው። ቅሞ ቅሞ ያመሽና ማታ ጀርባ ሰጥቷት ነው የሚተኛው። የእሷንም ሐቅ ሁሉ ሊያጎድል ይችላል። በየትኛውም ጎኑ ቢታይ ጫት ጉዳት እንጂ ጥቅም የለውም። ጉዳት እንዳለው ከተረጋገጠ የግድ ጫት ሐራም ነው የሚል ስም መፈለግ የለብንም። ሐሺሽ ስሙ አልተጠቀሰም። ሲጃራም ወደ አደንዛዥ እጾች ስማቸው በቁርአን በሐዲስ የለም። በባህሪያቸው ግን ተጠቅሰዋል። በጎጂነታቸው ወይም ደግሞ አእምሮን የሚሸፍኑ በመሆናቸው ከኸምር ዘርፍ ነው የሚመደቡት። እንደ ስም ግን ላይጠቀሱ ይችላሉ። ከዚህ በመነሳት ዑለማዎቹ ሐራም ስላሉት ያንኑ ነው የምንከተለው። ወላሁ አዕለም። አሳማና ከርከሮ አንድ አይደሉም። ይልቁኑ ሽንቂጥይ ረሂመሁላህ ከርከሮ መብላት ይቻላል ብለዋል ይባላል። ወላሁ አዕለም። አልሰማሁም። ሽንቂጢ የትኛው ናቸው የሞቱት? ሙሐመድ አልአሚን ሽንቂጢ ናቸው።
የሸናቂጣዎቹ እንግዲህ መለያቸው ነው። የአንድ ግለሰብ ስም ሳይሆን ሞሪታኒያ ውስጥ ሸናቂጣ የምትባል መንደር አለች። ከዛ የፈለቁ ዑለማዎች ሁሉ ሽንቂጢ ይባላሉ። ሙሐመድ አልሙኽታር ሽንቂጢ ሐፊዘሁላህ፣ አሁን ያሉትም ሽንቂጢ ናቸው። ረሂመሁላህ ስትል የሞቱት ሳሂቡ አድዋኡል በያን ናቸው ጸሐፊው። ምንጩን ብትጠቅሰው እሳቸው እንደዚህ ብለዋል የሚል ነገር አልሰማም። ሁለተኛ አሳማና ከርከሮ የተለያዩ ከሆኑ ምንድነው ከርከሮ? ዋናው ትልቁ ነገር ሽንቂጢ ይፈቀዳል ብለዋል ወይም አላሉም ሳይሆን ቁርአኑና ሐዲሱ ላይ ይፈለጋል። ቁርአኑና ሐዲሱ ላይ ከርከሮ በስሙ ከተጠቀሰ መልካም ሐራም ነው። በስሙ ካልተጠቀሰ ደግሞ በባህሪው የሚጠቀሱ አሉ፣ ወይ በሰኮናቸው ወይ በሌላ ነገራቸው። እዛ ውስጥም ካልተመደበ አንተ እንዳልከው በሐላልነቱ ይቀጥላል ማለት ነው። ከሁለቱ አንዱ ግን ተይዞ ከሆነ ደግሞ በሐራምነቱ ይታወጃል ነው። ዋናው ነገር ቅድም እንዳልነው ሐራም መሆን አለመሆኑን ቁርአንና ሱና ነው የሚበይኑት ነው። ወላሁ አዕለም።
وليس الذين يحتفلون بذكرى مولده في شهر ربيع الأول يحرصون على إحياء سنته والدعوة إلى القيم النبيلة، الرحمة، العدل. يا أيها الذين آمنوا كونوا قوامين بالقسط شهداء لله ولا يجرمنكم شنآن قوم على ألا تعدلوا اعدلوا هو أقرب للتقوى. العدل بين الصديق والعدو والقريب والبعيد، هذه قيم الإسلام، فما أحرانا أن نتحلاها.
በርቀት ያለ ኒካ ፈታሁሽ ካለ ረጃዕቱ ማለት ይቻላል ወይ? አይቻልም። በርቀት ያለ ኒካህ ይህ ማለት ሰውየው ኒካ አስሮ ነገር ግን ምንም ሳይገናኛት በዚያው ኒካው በአየር ላይ እንዳለ ሳይገናኙ ቢፈታት ረጃዕቱ በሚለው ቃል መመለስ አይችልም። እንደ አዲስ እንደገና ኒካ አስሮ መመለስ ይችላል። እንደ አዲስ እንደገና ኒካ አስሮ መመለስ ይችላል።
ለአላህ ነበር በፊት የሚሰግደው። ወላሂ ልንገራችሁ፣ ዛሬ ግን ለኢየሱስ።
لقد كفر الذين قالوا إن الله هو المسيح ابن مريم وقال المسيح يا بني إسرائيل اعبدوا الله ربي وربكم إنه من يشرك بالله فقد حرم الله عليه الجنة ومأواه النار وما للظالمين من أنصار.
አሰላሙ አለይኩም፣ እንዴት ናችሁ ሀባይብ? ብዙውን ጊዜ አይታችሁ ከሆነ ከሌላ እምነት ወደኛ እምነት መጡ ለማለት የሚሰሩት ድራማ እነዚህ ሰዎች በጣም ከማሳቁ የተነሳ እነ ፍልፍሉና እነ ክበበው ስራ እንዳቆሙ ሰምቻለሁ። ወዳጆቼ፣ ዘይት ለመሸጥ ድራማ መስራት አይጠበቅባችሁም። በጣም ብዙ ሆ ብሎ የሚከተላችሁ ሰው ስላለ እሱም ብትሰጡት ይገዟቸዋል። በሌላ እምነት ላይ ግን መቀለድ አቁሙ። በኦርቶዶክስ እምነት ተከታይ ላይ ይሁንም በተለይ በእስልምና እምነት ተከታይ በቅርብ ጊዜ ወዲህ እያየናቸው ያሉ ወደኛ መጡ ብላችሁ የምታመጧቸው ሰዎች የእኛ ሰዎች አይደሉም። የመስጅድ ኢማም ብላችሁ ያቀረባችሁት ሰው የሶላት ስነ ስርዓቱን በደንብ ጠንቅቆ አያውቅም። ድራማውን በስነ ስርዓት እየሰጣችኋቸው አይደለም መሰለኝ። ሁልጊዜ እየሳቅንባችሁ ነው የምንገኘው። እባካችሁ ድራማውን ቀይሩት። በሌሎች እምነት ላይ ማላገጥ ይብቃ። የራስ እንዲከበር የሰዎችን አክብሩ።
ዒልም ነው እንጂ ሆድ የሚሞላ መልሶ ራብ ነው። መርጦ ቢበላ አንጀት ቢገባ የጣፈጠ።